ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። የቶተንሃም ሆትስፐሩ አማካይ ሮድሪጎ ቤንታንኩር ረዘም ላለ ጊዜ ሊቀጣ እንደሚችል እየተገለጸ ይገኛል። በትንሹ ተጫዋቹ ወደ 7 የሚጠጉ ጨዋታዎች ሊያመልጠው እንደሚችል ነው የተገለጸው። ሮድሪጎ ቤንታንኩር ታዲያ ባለፈው የክለብ አጋሩ የሆነውን ሆንግሱን ሚንን ዘረኝነት ወይም ደግሞ የዘረኝነት ቃል ተናግሯል በሚል ነው ይህ ቅጣት የሚተላለፍበትና FA ው አሁን ተጫዋቹን ለመቅጣት እያሰበና እየተነጋገረበት እንደሚገኝ ነው የተገለጸው። በዚህም መሰረት ታዲያ ተጫዋቹ ወደ 7 የሚጠጉ ጨዋታዎች ሊያመልጡት እንደሚችሉ ተገልጿል። ተጫዋቹ ንግግሩን ከተናገረ በኋላ ይቅርታ ጠይቆ ነበር። ነገር ግን አሁን ተጫዋቹ ቅጣት ሊተላለፍበት እንደሆነ ነው የተዘገበው። የባርሴሎና ወጣት ተጫዋች አንሱ ፋቲ ጉዳት እንዳጋጠመው ተገልጿል። በዚህም መሰረት እስከ ፈረንጆቹ December ወር አጋማሽ ድረስ ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። አንሱ ፋቲ አሁን በእግር ኳስ ሕይወት ውስጥ ጥሩ ጊዜን ማሳለፍ ከብዶታል። አጀማመሩ ጥሩ ቢሆንም ከጉዳት ጋር በተያያዘ ታዲያ ተጫዋቹ በርካታውን ጊዜ ከሜዳ ርቆ ለማሳለፍ ነው የተገደደው። ዘንድሮም ታዲያ ከብራይተን ወደ ሊጉ ወይም ደግሞ ወደ ክለቡ ወደ ባርሳ ከተመለሰ በኋላ በላሊጋው አራት ጨዋታዎችን አድርጓል። ከዛ በተረፈ በሻምፒዮንስ ሊጉ ታዲያ ሶስት ጨዋታዎችን ተቀይሮ ወደ ሜዳ በመግባት ነው የተጫወተው። በላሊጋው አንዱን ጨዋታ በቋሚ አሰላለፍ ውስጥ ገብቶ መጀመር ችሏል። እንደ አጠቃላይ ግን ተጫዋቹ ጥሩ የሚባል ጊዜን በማሳለፍ ላይ አይገኝም። ኮንትራቱ እስከ 2027 የሚያቆየው ቢሆንም አሁን ግን በተደጋጋሚ ጉዳት ምክንያት እየራቀ ነው የሚገኘው። አሁንም በጡንቻ ጉዳት ምክንያት እስከ December 11 አካባቢ ከሜዳ እንደሚርቅ ነው የተገለጸው። አርሰናሎች የሊያንድሮ ትሮሳርድን ኮንትራት ለማራዘም ንግግር መጀመራቸው እየተገለጸ ይገኛል። የሳውዲ ክለቦች ተጫዋቹን ማስፈረም ይፈልጋሉና ይህንን ለመጠበቅ በማሰብ ይመስላል አሁን አርሰናሎች ሊያንድሮ ትሮሳርድን አዲስ ኮንትራት ለማስፈረም ንግግር መጀመራቸው ነው እየተገለጸ የሚገኘው። ሊያንድሮ ትሮሳርድ ታዲያ በቅርቡ የማርቲን ኦዴጋርድን ጉዳት ተከትሎ ለቡድኑ በቋሚ አሰላለፍ ውስጥ ገብቶ እየተጫወተ የሚገኝ ተጫዋች ነው። ባለፈው ክረምት የዝውውር መስኮቱ ከተዘጋ በኋላ ከሳውዲ ፕሮ ሊግ ክለቦች ጥያቄ ቀርቦ ነበር። እንደ አጠቃላይ ተጫዋቹ ዘንድሮ 11 ጨዋታዎችን አድርጓል። በፕሪሚየር ሊግ ሁለት ጎሎችንም ማስቆጠር ችሏል። አንድ ጊዜ ደግሞ በሻምፒዮንስ ሊጉ assist ማድረግ የቻለ ተጫዋች ነው። በቅርብ ጊዜ የቋሚ አሰላለፍ ውስጥ ገብቶ መጫወት ችሏል። አሁን ግን የማርቲን ኦዴጋርድን መመለስ ተከትሎ ታዲያ ወደ ተቀያሪ ወንበር ይወርዳል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ አሁን ኮንትራቱን ለማራዘም እየተነጋገረ እንደሚገኝ ተገልጿል። ኮንትራቱ እስከ 2026 በክለቡ የሚያቆየው ቢሆንም አርሰናሎች ግን ከተጫዋቹ ጋር በተያያዘ በአንድ በኩል የገበያ ዋጋውን ለመጠበቅ በሌላ በኩል ደግሞ ተጫዋቹንም ለማቆየት እየተነጋገሩ እንደሚገኙ ነው የተገለጸው። የአርሰናሉ ሪስ ኒልሰን በቋሚነት ክለቡን መልቀቅ እንደሚፈልግ አስታውቋል ይላል የኮት ኦፍሳይድ ዘገባ። ተጫዋቹ በአሁኑ ሰዓት በውሰት ለፉልሃም ነው እየተጫወተ የሚገኘው። ነገር ግን በውድድር ዓመቱ መጨረሻ ወይንም ደግሞ ክረምት 2025 ላይ በቋሚነት ክለቡን መልቀቅ እንደሚፈልግ ነው እየተገለጸ የሚገኘው። ተጫዋቹ በአርሰናል በቋሚነት ተሰልፎ የመጫወት እድል እንደማያገኝ አምኗልና ክለቡን አሁን ለመልቀቅ ወስኗል ሲል ነው ኮት ኦፍሳይድ የዘገበው። ተጫዋቹ ወደ ፉልሃም ከተዘዋወረ በኋላ በ9 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቶ አንድ ጎል ማስቆጠር ችሏል። አንድ ጊዜ assist አድርጓል። በኢኤፍኤል ካፕም አንድ ጎል ማስቆጠር ችሏል። ተጫዋቹ ከአርሰናል ጋር ያለው ኮንትራት በ2027 የሚጠናቀቅ ሲሆን እሱ ግን በክረምቱ ክለቡን በቋሚነት የመልቀቅ ፍላጎት እንዳለው ነው የተገለጸው። አርሰናሎች የሪያል ሶሲዳዱን sporting director ሮቤርቶ ኦላቤን ወደ ክለባቸው ሊያመጡ እንደሚችሉ እየተገለጸ ይገኛል። የሪያል ሶሲዳዱ sporting director ሮቤርቶ ኦላቤ ታዲያ በውድድር ዓመቱ መጨረሻ ላይ ክለቡን እንደሚለቅ እየተገለጸ ይገኛል። አርሰናሎችም ኤዱን ለመተካት ይህኛው ግለሰብ ላይ ያነጣጥራሉ ተብሎ ነው የሚጠበቀው። ሮቤርቶ ኦላቤ ታዲያ በዝውውር ገበያው ላይ ጠንካራ ከሚባሉ ግለሰቦች ውስጥ አንዱ እንደሆነ ነው በስፋት እየተገለጸ የሚገኘው። በክረምቱም ታዲያ ሚኬል ሜሪኖን በከፍተኛ ዋጋ ነው ለአርሰናሎች መሸጥ የቻለው፣ ተጫዋቹ የአንድ ዓመት ኮንትራት ቢቀረውም ማለት ነው። ከዛ በተረፈም ታዲያ ከአርሰናል ጋር መልካም የሚባል ግንኙነት ያለው ግለሰብ ነው። እነ ኪራን ቲርኒ እንዲሁም ናቾ ሞንሪያልን ከአርሰናል ማስፈረም የቻለ ግለሰብ ነው። በተጨማሪም ታዲያ አሌክዛንደር ኢሳቅ፣ ሮቢን ሌኖርማንድ እና ዲዮጎ ሎሬንቴን የመሳሰሉ ተጫዋቾችን በከፍተኛ ዋጋ መሸጥ የቻለ ሰው ነውና ይህንን የ sporting director አርሰናሎች አሁን ወደ ክለባቸው ለማምጣት ማቀዳቸው የተገለጸው። እሱ ከሪያል ሶሲዳድ ጋር በክረምቱ ስለሚለያይ በወቅቱም አርሰናሎች ወደ ክለባቸው ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል።
አርሰናሎች ማርቲን ዙቢሜንዲን በቀጣዩ ክረምት ለማስፈረም ጥረት እንደሚያደርጉም እየተገለጸ ይገኛል። አሁን ላይ ባለው ሁኔታ የሊቨርፑል ፍላጎትም ቀዝቀዝ እንዳለ ነው እየተዘገበ የሚገኘው። ተጫዋቹን ለማስፈረም ሊቨርፑሎች ባለፈው ክረምት ከፍተኛ የሆነ ጥረት አድርገው ነበር። ነገር ግን ተጫዋቹ በመጨረሻም እዛው በሪያል ሶሲዳድ ለመቆየት በመወሰኑ ዝውውሩ ሳይሳካ ቀርቷል። አሁን ታዲያ አርሰናሎችም ተጫዋቹን ለማስፈረም በቀጣይ ጥረት ያደርጋሉ ተብሎ ይጠበቃል። በተለይ የክለቡ ዳይሬክተር ሮቤርቶ ኦላቤ በክረምቱ ክለቡን ስለሚለቁም ይህንን እድል በመጠቀም አርሰናሎች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ከሊቨርፑልና ከአርሰናልም አርሰናሎች በተሻለ መልኩ ተጫዋቹን እንደሚፈልጉት ነው እየተገለጸ የሚገኘው። ምክንያቱም ሁለቱ የአማካይ ስፍራ ተጫዋቾቻቸው ቶማስ ፓርቲና ጆርጂኒሆ ኮንትራታቸው እየተጠናቀቀ ስለሚገኝ በክረምቱ ክለቡን ሊለቁ ይችላሉ። ስለዚህ አርሰናሎች መሀል ክፍሉ ላይ ራሳቸውን ማጠናከር ስለሚኖርባቸው ማርቲን ዙቢሜንዲን ሊያስፈርሙት ይችላሉ ተብሎ ነው የሚጠበቀው። በሊቨርፑል በኩል ግን ሪያን ግራቨንበርክ በጥሩ ሁኔታ ቦታውን መሸፈን ችሏል። በተጨማሪም ታዲያም ከርቲስ ጆንስም የተሻለ እንቅስቃሴ እያደረገ ስለሚገኝ ሊቨርፑሎች ተጫዋቹ ላይ ያላቸው ፍላጎት ሊቀዛቀዝ እንደሚችል ነው የተገለጸው። ይህንን እድል በመጠቀም አርሰናሎች ተጫዋቹን ሊያስፈርሙት እንደሚችሉ ነው የተገለጸው። ማንቸስተር ዩናይትዶች ከቪክተር ሊንደሎፍ ጋር በተያያዘ ውሳኔ መወሰን እንደሚኖርባቸው እየተገለጸ ይገኛል። ተጫዋቾችን በጉዳት ምክንያት ያጡት ጁቬንቱሶች የማንቸስተር ዩናይትዱን ተከላካይ ቪክተር ሊንደሎፍን በጥር የዝውውር መስኮት የማስፈረም እቅድ እንዳላቸው ነው እየተገለጸ የሚገኘው። የጁቬንቱሶቹ ተከላካዮች ግሊሰን ብሬመር እና ሁዋን ካባል በደረሰባቸው የ ACL ጉዳት ምክንያት የውድድር ዓመቱን በሙሉ ክለቡን እንደማያገለግሉ ነው የተገለጸውና በጥር የዝውውር መስኮት ደግሞ የተከላካይ መስመር ተጫዋች ማስፈረም ይፈልጋሉ። ቪክተር ሊንደሎፍ ከማንቸስተር ዩናይትድ ጋር ያለው ኮንትራት በክረምቱ ስለሚጠናቀቅ በነፃ ክለቡን ሊለቅ ይችላል። ነገር ግን ከዛ አስቀድሞ ከጁቬንቱስ ጥያቄ የሚቀርብላቸው ከሆነ ዩናይትዶች ተጫዋቹን ሊሸጡት እንደሚችሉም ነው እየተገለጸ የሚገኘው። ይህንን ለማድረግ ግን አስቀድመው ውሳኔያቸውን ማሳወቅ እንደሚኖርባቸውም ነው የተገለጸው። አሰልጣኝ ኤሪክ ቴንሃግ እንዲሰናበቱ ያደረገው የዌስትሃም ዩናይትድ ጨዋታን የመሀል ዳኛው ተሳስቷል ሲሉ የዳኞች ኃላፊው ሃዋርድ ዌብ ተናግረዋል። ሃዋርድ ዌብ ታዲያ በማይክ ዳፕ ፕሮግራም ላይ እንደተናገረው ከሆነ የዕለቱ የቫር ዳኛው ወይም ደግሞ ዳኛው ሁኔታውን በተሳሳተ መልኩ ነው ያነበበው ሲሉ ነው የገለጹት። ዳኞች አብዛኛውን ጊዜ ውሳኔያቸውን መወሰን ይኖርባቸዋል ሲል ገልጿል። ከዛ በተረፈም ታዲያ መጀመሪያውኑ የመሀል ዳኛው ወደ ሞኒተሩ አምርቶ ሁኔታውን እንዲመለከት ማድረግ ራሱ አስፈላጊ አልነበረም ሲል ነው የገለጸው። በዕለቱ ታዲያ ዳኛ የነበረው ዴቪድ ኩት ነው። ዴቪድ ኩት ታዲያ በቅርቡ ከሊቨርፑልና የርገን ክሎፕ ጋር በተያያዘ መታገዱ ይታወሳል። ይህ ዳኛ ወደ ሞኒተሩ ካመራ በኋላ ፍጹም ቅጣት ምቱን ሰጥቷል። ዩናይትዶችም 2-1 በሆነ ውጤት ተሸንፈዋል። በማግስቱ ደግሞ አሰልጣኝ ኤሪክ ቴንሃግ ተሰናብተዋልና ያንን ጨዋታ ዩናይትዶች ባይሸነፉ ኖሮ ኤሪክ ቴንሃግ በዩናይትድ የመቆየት እድል እንደሚኖረው ነው በርካቶች እየተናገሩ የሚገኙት። በአጠቃላይ አብዛኛውን ጊዜ ዳኞች ወደ ሞኒተሩ እንዲያመሩ ከተደረጉ ውሳኔያቸውን ይቀይራሉና ይህ ነገር መቅረት እንዳለበት ነው ሃዋርድ ዌብ የተናገረው። ሁሉም ዳኞች የራሳቸውን ውሳኔ መወሰን የሚችሉበትን ሁኔታ ማዳበር ይኖርባቸዋል ሲልም ተናግሯል። አሰልጣኝ ሩበን አሞሪም በዛሬው ዕለት ከማንቸስተር ዩናይትድ ተጫዋቾች ጋር ተገናኝቷል። ለ international ውድድር ወይም ደግሞ ለብሔራዊ ቡድን ያልተመረጡ ተጫዋቾች በማንቸስተር ዩናይትድ ልምምዳቸውን ጀምረዋልና አሰልጣኝ ሩበን አሞሪምም ከነዚህ ተጫዋቾች ጋር መገናኘቱ ነው የተገለጸው። እስካሁን የስራ ፍቃድ ስለማግኘቱ የተባለ ነገር ባይኖርም ግን ካሉት ተጫዋቾች ጋር በመገናኘት ተጫዋቾቹ ስራቸውን ደስ እያላቸው እንዲሰሩ ነው የነገራቸው። በአጠቃላይ ሩበን አሞሪም በዚህ በ international የውድድር ጊዜ የተሻለ ነገር በመስራት ዩናይትድን በተሻለ መልኩ ከቀጣይ ሳምንት ጀምሮ ለውድድር ያበቃል ተብሎ ይጠበቃል። ማንቸስተር ዩናይትዶች የቼልሲውን አማካይ ኬርናን ዲውስበሪ ሆልን እየተመለከቱት እንደሚገኙ ተገልጿል። ኮት ኦፍሳይድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ኬርናን ዲውስበሪ ሆል በጥር የዝውውር መስኮት በቼልሲ ሊለቀቅ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ ከፈረመ ገና ጥቂት ወራት ቢሆንም ተጫዋቹ ግን የመሰለፍ እድል እያገኘ አይደለም። በፕሪሚየር ሊጉ እስካሁን ሶስት ጨዋታዎች ላይ ተሰልፎ ተጫውተዋል። ሶስቱንም ታዲያ ተቀይሮ ነው ወደ ሜዳ የገባው። በዩሮፓ ኮንፈረንስ ሊግ ሁለቱን ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ የጀመረ ሲሆን አንደኛውን በተቀያሪ ወንበር ላይ ሆኖ ነው የጀመረው። ከዛ በተረፈ በካራባኦ ካፕ ሁለቱንም ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ መጀመር ችሏል። እንደ አጠቃላይ ታዲያ ተጫዋቹ በዋንጫ ውድድሮች ላይ ነው አሰልጣኝ እየተጠቀሙት የሚገኘውና ተጫዋቹን የመልቀቅ ፍላጎት እንዳላቸውም እየተዘገበ ይገኛል። በዚህም መሰረት በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ከማንቸስተር ዩናይትድ በተጨማሪ ቶተንሃም ሆትስፐርና ኒውካስል ዩናይትድም የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ነው የተገለጸው። ተጫዋቹ ታዲያ ከቼልሲ ጋር እስከ 2029 የሚያቆየውን ኮንትራት ነው የተፈራረሙ። ነገር ግን አሁን ቼልሲዎች ተጫዋቹን ለመልቀቅ ፈቃደኛ መሆናቸው ነው የተገለጸው።
ትሬንት አሌክዛንደር አርኖልድ ሊቨርፑል ሊለቅ ይችላል የሚል ስጋት ቢኖርም በዚህ በ international ውድድር ጊዜ ግን የሊቨርፑል ባለስልጣናት የተቻላቸውን በሙሉ በማድረግ ተጫዋቹን ለማሳመን እንደሚሰሩ እየተገለጸ ይገኛል። ተጫዋቹ አሁን ላይ ባለው ሁኔታ አቋሙ ወደ ሪያል ማድሪድ እያደላ እንደሚገኝም ነው በርካቶች በመገመት ላይ የሚገኙት። ባለፈው ያደረገውን ቃለ ምልልስ በመከተል ታዲያ ተጫዋቹ ባሎንዶር ማሸነፍ እንደሚፈልግ መናገሩ ይታወሳል። ይህንን ለማድረግ ታዲያ እንደ ሪያል ማድሪድ ባሉ ውጤታማ በሆኑ ክለቦች ውስጥ መጫወት እንደሚኖርበት ነው የተገለጸውና በዚህም ምክንያት ተጫዋቹ ወደ ሪያል ማድሪድ ሊያመራ ይችላል የሚል ስጋት እንዳለ ነው የተገለጸው። ቢሆንም ግን የተቻላቸውን በሙሉ በማድረግ ሊቨርፑሎች በዚህ በ international ውድድር ጊዜ ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ትሬንት አሌክዛንደር አርኖልድ ክለቡን የሚለቅ ከሆነ ደግሞ የባየር ሊቨርኩሰኑን ጀሬሚ ፍሪምፖንግን ለማስፈረም ሊቨርፑሎች ጥረት ሊያደርጉ እንደሚችሉ ነው የተገለጸው። ጀሬሚ ፍሪምፖንግ ታዲያ በርካታ ፈላጊዎች አሉት። ማንቸስተር ሲቲዎችም ተጫዋቹን እየተመለከቱት እንደሚገኝ ነው የተገለጸው። እንደ አጠቃላይ ተጫዋቹም በቀጣዩ ክረምት ባየር ሊቨርኩሰን እንዲለቅም ስምምነት አለውና ክለቦች መጥተው ተጫዋቹን ለማስፈረም ጥያቄ የሚያቀርቡ ከሆነ ክለቡም ይለቀዋል ተብሎ ነው የሚጠበቀው። በዚህም መሰረት ኮንትራቱ በ2028 የሚጠናቀቀውን ጀሬሚ ፍሪምፖንግን በክረምቱ ለማስፈረም ማንቸስተር ሲቲ እና ሊቨርፑሎችም ሙከራ ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች ግን ተጫዋቹን የሚያስፈርሙት ትሬንት አሌክዛንደር አርኖልድ ኮንትራቱን የማያድስ ከሆነና ክለቡን ከለቀቀ እንደሆነ ነው የተገለጸው። በሌላ በኩል ሊቨርፑሎች የግራ ተመላላሽ ተጫዋችም እያፈላለጉ ይገኛሉ ሲል ፉትቦል ኢንሳይደር ዘግቧል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኝ አርኔ ስሎት አሁን ላይ በአንዲ ሮበርትሰን ብቃት ላይ ብዙም ደስተኛ አይደሉም እና በግራ ተመላላሽ መስመር ቦታ ላይ አዲስ ተጫዋች ማምጣት ይፈልጋሉ ሲል ነው የገለጸው። አሰልጣኙ ታዲያ በአብዛኛው ኮስታስ ሲሚካስንም እየተጠቀሙት ይገኛሉ። ሊቨርፑሎች አሁን ከቨርጂል ቫንዳይክ፣ ሞሐመድ ሳላና ትሬንት አሌክዛንደር አርኖልድ ኮንትራት ጋር በተያያዘ busy ቢሆኑም በግራ ተመላላሽ መስመር ቦታ ላይም ግን አንድ ተጫዋች ለማምጣት ፍላጎት እንዳላቸው ነው የተገለጸው። አሰልጣኝ ኤንዞ ማሬስካ ኤንዞ ፈርናንዴዝን ወደ ተቀያሪ ወንበር በማውረዳቸው እንደውም ለተጫዋቹ ውለታ እየዋሉለት ይገኛሉ ሲል የቀድሞ የቼልሲ ተጫዋች የሆነው ኢማኑኤል ፔቲ ተናግሯል። የአርጀንቲናዊው የአማካይ ስፍራ ተጫዋች የሆነው ኤንዞ ፈርናንዴዝ ከ18 ወራት በፊት ነበር በ105 ሚሊዮን ፓውንድ ከቤንፊካ ወደ ቼልሲ መምጣት የቻለው። አጀማመሩ ጥሩ ቢሆንም ዘንድሮ ግን ተጫዋቹ በቋሚ አሰላለፍ ውስጥም ገብቶ መጫወት ከብዶታል፣ በፕሪሚየር ሊጉ ማለት ነው። አሰልጣኝ ኤንዞ ማሬስካም ሞይሰስ ካይሴዶ እና ሮሚዮ ላቪያን ነው በመምረጥ ላይ የሚገኙት። ከዚሁ ጋር በተያያዘ ታዲያ ተጫዋቹ በቅርብ ጊዜ ውስጥ ወደ ቋሚ አሰላለፍ ውስጥ ተመልሶ ከሁለቱ ተጫዋቾች አንዱን ማስቀመጥ ይከብደዋልም ሲል ኢማኑኤል ፔቲ ተናግሯል። ከዛ በተረፈ ግን አሰልጣኝ ኤንዞ ማሬስካ ተጫዋቹን ወደ ተቀያሪ ወንበር በማውረዳቸው ራሱ ለተጫዋቹ ውለታን እየዋሉለት ይገኛሉ ሲል ገልጿል። ተጫዋቹ ዘንድሮ ጥሩ በሚባል ሁኔታ ላይ አይገኝም። በሜዳም ከሜዳም ውጪ በተለያዩ ችግሮች ተጠልፎ ነው የሚገኘውና በእንደዚህ አይነት ሁኔታ ወደ ሜዳ ገብቶ የሚጫወት ቢሆን ብቃቱን በአስፈላጊ ሁኔታ አውጥቶ ማሳየት ስለማይችል ለተጨማሪ ትችቶችና ነቀፋዎች ተጋልጦ ያለው ችግር ሊባባስበት ይችላል ሲል ነው ኢማኑኤል ፔቲ የተናገረው። በመጀመሪያ መልኩ ታዲያ የክለብ አጋሮቹ የሆኑትን የፈረንሳይ ብሔራዊ ቡድን ተጫዋቾችን የዘረኝነት ስድብ ተሳድቧል በሚልም ለከፍተኛ ትችት ተዳርጎ ነበርና ይህን ነገር ታዲያ በኋላ በንግግር መፍታት ችለዋል። ቢሆንም ግን ከዚህ ጋር በተያያዘ ተጫዋቹ አስቸጋሪ ጊዜን ነበር የጀመረው። ከዛ በተረፈም ታዲያ በቅርቡ ከባለቤቱ ጋርም ተለያይቷልና ከግል ሕይወቱ ጋርም በተያያዘ ጭንቀት ውስጥ ነው የሚገኘውና ይህንን አይነት ተጫዋች ወደ ሜዳ ማስገባት ተጫዋቹን ለተጨማሪ ሌላ ጭንቀት በመዳረግ እንደውም የእግር ኳስ ሕይወቱን ማበላሸት ነውና አሰልጣኙ በእንደዚህ አይነት ሁኔታ ተጫዋቹን አለማሰለፋቸው እንደውም ሊመሰገኑ ይገባል። ኤንዞ ፈርናንዴዝም አሰልጣኙ ውለታ እንደዋሉለት ሊቆጥር ይገባል ሲል ነው ኢማኑኤል ፔቲ የተናገረው። ቸልሲዎች በጥር የዝውውር መስኮት ካርኒ ቹኩዌሜካን ለኢፕስዊች ታውን ሊሸጡ እንደሚችሉ እየተገለጸ ይገኛል። ኢፕስዊች ታውኖች በጥር የዝውውር መስኮት ራሳቸውን ማጠናከር ይፈልጋሉ። በፕሪሚየር ሊጉ ለመቆየት ታዲያ ራሳቸውን ለማጠናከር መወሰናቸውን የተገለጸው አሁን ላይ በፕሪሚየር ሊጉ 17ኛ ደረጃ ላይ ይገኛሉ። በሳምንቱ መጨረሻም የመጀመሪያውን ድላቸውን ማስመዝገብ ችለዋል። እንደ አጠቃላይ ግን ቸልሲዎች ካርኒ ቹኩዌሜካን በጥር የዝውውር መስኮት መሸጥ ስለሚፈልጉ ይህንን እድል በመጠቀም ኢፕስዊች ታውኖች ተጫዋቹን ወደ ክለባቸው በማምጣት ራሳቸውን ማጠናከር እንደሚፈልጉ ነው የተገለጸው። ካርኒ ቹኩዌሜካ ባለፈው የክረምት የዝውውር መስኮትም ክለቡን እንዲለቅ ተነግሮት ነበር። ነገር ግን ተጫዋቹን ለማስፈረም ገፍቶ የመጣ ክለብ አልተገኘም። ከአስቶን ቪላ በ2022 ወደ ቸልሲ የመጣው ካርኒ ቹኩዌሜካ በአብዛኛው የ8 ቁጥር ቦታ ተጫዋች ሲሆን በአጥቂ አማካይ ቦታ ላይ መጫወት ይችላል። ዘንድሮ ታዲያ ለቸልሲ በኮንፈረንስ ሊግ እና በኢኤፍኤል ካፕ ሶስት ጨዋታዎች ላይ ተሰልፎ መጫወት ችሏል። የተወሰኑ ደቂቃዎችን ነው ተቀይሮ በመግባት የተጫወተው። ተጫዋቹ ታዲያ አሁን በጥር የዝውውር መስኮት ሊሸጥ እንደሚችል ነው የተገለጸው። አሰልጣኝ ካርሎ አንቸሎቲ የአካል ብቃት እንቅስቃሴ አሰልጣኝ የሆነው አንቶኒዮ ፒንቶስ አዲስ አሰለጣጠን ስልትን ይዞ እንዲመጣ መክረውታል። ሪያል ማድሪዶች ዘንድሮ በርካታ ተጫዋቾችን በጉዳት ምክንያት አጥተዋል። ይህ ነገር ታዲያ ከአካል ብቃት አሰልጣኙ ጋርም እየተያዘ እንደሚገኝ ነው የተገለጸው። በዚህም መሰረት አሰልጣኙ ከአካል ብቃት አሰልጣኙ ሌላ አይነት አሰለጣጠንን እንደሚፈልጉ ነው እየተገለጸ የሚገኘው። ሪያል ማድሪዶች አሁን በአውሮፓ መድረክ ከሚገኙ ክለቦች በሙሉ በርካታ ተጫዋቾችን ካጡ ክለቦች ውስጥ በግንባር ቀደምትነት ይጠቀሳል። ዳኒ ካርቫሃል፣ ኤደር ሚሊታኦ በጉዳት ምክንያት የውድድር ዓመቱን በሙሉ ክለቡን እንደማያገለግሉ ተገልጿል። ከዛ በተረፈ እነ ሮድሪጎ፣ ቲቦ ኮርቶዋ ሁሉም ተጫዋቾች ማለት በሚቻል መልኩ ኪሊያን ምባፔን ሁሉ ሳይቀር በጉዳት ምክንያት ከሜዳ የራቁበት አጋጣሚ አለና የተለያዩ ጉዳቶች በተለያየ ጊዜ ሪያል ማድሪድን እያስቸገረ ነው የሚገኘው። በዚህም መሰረት ካርሎ አንቸሎቲ ከአካል ብቃት አሰልጣኙ አንቶኒዮ ፒንቱስ የተለየ አይነት አሰለጣጠን ወይም ደግሞ ስራን እንደሚፈልጉ ነው የተገለጸው። አሰልጣኝ ሃንሲ ፍሊክ በግላቸው የባየር ሊቨርኩሰኑን ተከላካይ ጆናታን ታን ለማሳመን እየሰሩ እንደሚገኝ ተገልጿል። ጆናታን ታ በክረምቱ ክለቡን በነፃ ይለቃል ተብሎ ነው የሚጠበቀውና ሪያል ማድሪድን ጨምሮ በርካታ ክለቦችም ተጫዋቹን እየተከታተሉት ይገኛሉ። በዚህም መሰረት አሰልጣኝ ሃንሲ ፍሊክ ጉዳዩን በግላቸው ይዘው ተጫዋቹን ወደ ኑ ካምፕ ለማምጣት ማቀዳቸው ነው የተገለጸው። የቀድሞ የሪያል ማድሪድ ተጫዋች የነበረው ናቾ ፈርናንዴዝ ወደ ሳንቲያጎ ቤርናቤው እንደማይመለስ አስታውቋል። እስካሁን ማንም የደወለልኝ ሰው የለም፣ ቢደውሉልኝ እንኳን ወደዛ አልመለስም ሲል ነው የገለጸው። በዚህም መሰረት በሳውዲ ጥሩ የሚባል ጊዜን እያሳለፍኩ እገኛለሁ። በጥሩ ሁኔታ ላይ ነው የምገኘው። መዋሸትም አልፈልግም። እዚህ ከሪያል ማድሪድ የተሻለ ገንዘብ እየተከፈለኝ እገኛለሁ። ስለዚህ ይህንንም ነገር መቀየር አልፈልግም። ወደ ሪያል ማድሪድ መመለስ አልፈልግም ሲል ነው ናቾ ፈርናንዴዝ የተናገረው። ሪያል ማድሪዶች በርካታ ተጫዋቾችን በጉዳት ማጣታቸውን ተከትሎ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ የሚል መረጃ መውጣቱን ተከትሎ ተጫዋቹ ግን ወደ ሪያል ማድሪድ መመለስ እንደማይፈልግ ነው ያስታወቀው። የስፖርቲንግ ሊዝበኑ ተጫዋች ማክሲሚሊያኖ አራውሆ በአንድ ቀን ለማንቸስተር ሲቲ መጫወት እንደሚፈልግ አስታውቋል። ተጫዋቹ ታዲያ አሁን ወደ ሀገሩ ከተመለሰ በኋላ በዩራጓይ ጥያቄ ቀርቦለት ነበርና ባለፈው ስፖርቲንግ ከማንቸስተር ሲቲ ጋር ያደረጉትን ጨዋታ ተከትሎ ለረጅም ደቂቃዎች ከአሰልጣኝ ፔፕ ጋርዲዮላ ጋር ቆሞ አውርቶ ነበርና ስለ ጨዋታ ብቻ ነው ያወራነው፣ ነገር ግን ለሲቲ መጫወት እፈልጋለሁ ሲል ነው ተጫዋቹ የተናገረው። ማክሲ አራውሆ በአብዛኛው የክንፍ መስመር ተጫዋች ነው። የቀኝ የግራ ክንፍ ተጫዋች ሲሆን በተከላካይ መስመር ቦታ ላይ መጫወት ይችላል። ይህ ተጫዋች ታዲያ ለሲቲ መጫወት እንደሚፈልግም ነው ያስታወቀው። አሰልጣኝ ጆዜ ሞሪኒሆ የቱርክ ሊግን ለቀው እንዲወጡ እየተነገራቸው ይገኛል። የጋላታሳራይ አምበልና ግብ ጠባቂያቸው የሆነው ፈርናንዶ ሙስሌራ ታዲያ አሰልጣኙ የተናገሩት ነገር የቱርክ ሊግን የሚገልጽ አይደለምና እንደዚህ ብለው የሚያስቡ ከሆነ ሊጉን ለቀው መውጣት ይኖርባቸዋል ሲል ነው የተናገረው። በ14 ዓመት የቱርክ ቆይታዬ እንደዚህ አይነት ነገር ተናግሬ አላውቅም፣ ለመናገርም ፈልጌ አላውቅም። ነገር ግን አሁን መናገር እፈልጋለሁ። ጆዜ ሞሪኒሆ እየተናገሩ ያሉት ንግግርና ስድባቸው ትክክል አይደለም። ይህ ነገር የማይመቻቸው ከሆነ የቱርክ ሊግን ለቀው ቢወጡ ይሻላቸዋል ሲል ነው ፈርናንዶ ሙስሌራ የተናገረው። ባለፈው ታዲያ አሰልጣኝ ጆዜ ሞሪኒሆ ጨዋታቸውን 3-2 ካሸነፉ በኋላ በዕለቱ ሁለት አይነት ፍጹም ቅጣት ምቶች በቫር ተሰጥቶ ነበርና ይህንን ተከትሎ ነበር የዕለቱን የቫር ዳኛንም የተሰናበቱትና አሰልጣኙም ይህን ተከትሎም ቅጣት ተላልፎባቸዋል። ነገር ግን አሁን ተጫዋቾች አሰልጣኙ ሊጉን እንዲለቁ በመጠየቅ ላይ ይገኛሉ። የቀድሞ የማንቸስተር ዩናይትድ የፊት መስመር አጥቂ ተጫዋች የነበረው ዳኒ ዌልቤክ አሁን ላይ ወደ ኦልትራፎርድ ስለመመለስ እያሰበ እንደማይገኝ አስታውቋል። እኔ አሁን ላይ በምሰራው ስራ ላይ ብቻ ነው ትኩረት የማደርገው፣ የምቆጣጠራቸውን ነገሮች ብቻ ነው የምቆጣጠረው፣ ከዚያ ውጭ ያሉትን ነገሮች ምንም ማድረግ አልችልም ሲል ተናግሯል። ዘንድሮ ዳኒ ዌልቤክ ምርጥ የሚባል እንቅስቃሴ ማድረጉን ተከትሎ ታዲያ ዩናይትዶች ተጫዋቹን ሊያስፈርሙት ይችላሉ የሚሉ መረጃዎች መውጣታቸውን ተከትሎ ነው ተጫዋቹ አሁን ላይ ስለዚህ ጉዳይ እያሰብኩኝ አይደለውም ሲል የመለሰው። የቀድሞ የሌስተር ሲቲ አሰልጣኝ የነበሩት ክላውዲዮ ራኒዬሪ ወደ ሮማ ሊያመሩ እንደሚችሉ እየተገለጸ ይገኛል። ሮማዎች ታዲያ ዘንድሮ አሰልጣኞችን ቀያይረዋልና አሁንም አሰልጣኛቸውን ኢቫን ዩሪችን ማሰናበታቸው ይታወቃል። እስካሁን ታዲያ ሌላ ቋሚ አሰልጣኝ ማግኘት አልቻሉምና ሌላ አሰልጣኝ እስኪያገኙ ድረስ የቀድሞ አሰልጣኛቸውን አሁን ወደ ክለቡ ለመመለስ ማቀዳቸውን የተገለጸው። ክላውዲዮ ራኒሪ ታዲያ ሮማን በተለያየ አጋጣሚ ማሰልጠን ችለዋል። ከ2009 እስከ 2010 1 ከዛም በ2019ም የተወሰነ ጊዜን ማሰልጠን ችለዋልና እንደ አጠቃላይ አሁን ለሶስተኛ ጊዜ ወደ ሮማ ሊመለሱ እንደሚችሉ የተገለጸው። የእግር ኳስ ሕይወታቸውንም ታዲያ በሮማ ነበር የጀመሩትና አሁን አሰልጣኙ በጊዜያዊነት ወደ ሮማ ሊመለሱ እንደሚችሉ ነው የተገለጸው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።